ሰላም ቤተሰብ፣ እንዴት ናቸው? ሁሉ ሰላም? እኔ ጋር ሁሉ ሰላም። እንግዲህ ስሜ ላስተዋውቃችሁ፣ እኔ ደሳለኝ እባላለሁ። የምኖረው አዲስ አበባ ነው። Already አዲስ አበባ መኖር ከጀመርኩኝ almost 10ኛ ዓመት አስቆጥረናል። እና አዲስ አበባ እንደምኖር ሰው ከስራዬ ጋር በተያያዘ እንደገና የተለያዩ አይነት ስራዎች ትሰራለህ እና ከእነሱ ጋር በተያያዙ አንዳንድ ውሎዬን ለማሳየት ይሄን account አሁን የምጠቀምበት just እንደ ብሎግ ከስራዬ ጋር በተያያዘ ወይም ደግሞ ከተማዋ ማሳየት፣ የሚያምሩ የሚያምሩ ቦታዎች አሁን ደግሞ በዝተውልናል አዲስ አበባ። እሱን በዚህ ቻናል ይለቀቅላችኋል ማለት ነው። እና የተለያዩ አይነት ስራዎች ስላችሁ በቋሚነት እኔ almost 7-8 ዓመታት ለቀለም ስራዎች ሰርቻለሁ። ቀለም ሲባል ከጅፕሰም ጀምሮ ቀለም፣ የውጭ ቀለሞች አሉ፣ እንደዚህ waterproof፣ የተለያዩ አይነት ኬሚካሎች፣ ኳርተዝ፣ እነዚህን እናሳያለን፣ እሰራለሁኝ። እናም ሲገጥሙኝ እነዚህ ስራዎች እንዴት እንደሚሰሩ አሳያችኋለሁ ማለት ነው። በተጨማሪ የባህል ልብሶች ላይ በደንብ እሰራለሁ። እድሉ አግኝቼ ቤተሰብ ውጭ ያሉ ቤተሰብ ሁለት ሶስት ቦታ ለምሳሌ ጀርመን፣ እንግሊዝ ሀገር ልብስ የሚወስዱ ቤተሰብ አሉ ለሽያጭ ማለት ነው። እና እዚህ ጋር ደግሞ እኔ ያስፈጽምላቸዋለሁ። ለምሳሌ ትዕዛዝ ተቀብሎ የሚሰጠኝ ቤተሰብ እኔ እዚሁ ትዕዛዝ ተቀብዬ አሰራለታለሁ። ጥልፍም ይሁን ሌላ ሽፎንም ይሁን እንደዚህ እሱን በቋሚነት ማለት ባይቻልም almost ለ3 ዓመታት ይሄን ስራም እየሰራሁኝ ነው። በጣም ነው የሚሰራው። ብዙ ስራዎች አሉ በዚህ ዙሪያ። እሱንም አሳይበታለሁ። መርካቶ እንዴት ልብስ የባህል ጥበቦች እንዴት መገዛት እንዳለባቸው፣ ሽፎኖች ምናምን ምናምን እነዚህ አለፍ አለፍ እያልኩ ስራዬ ላይ አሳያችኋለሁ። ጥርት ያለ አሪፍ ነገር ለማሳየት እሞክራለሁ። በተጨማሪ ቦንዳ ቤት አለኝ። እኔ የራሴ ትንሽዬ ቦንዳ ቤት አለችኝ ባለቤት የምትሰራበት። ለዛም አንዳንድ የቦንዳ ልብሶች እንገዛ just ከአከፋፋዮች እናመጣለን። ሱቅ አለችን፣ ቸርችረን እንሸጣለን ማለት ነው። እና በቋሚ በሚባል ደረጃ ሶስት አይነት ስራዎች እሰራለሁ እኔ። So እነዚህ ስራዎቼ ጎልተው ይታያሉ በ vlog መልኩ ማለት ነው፣ በማያሰለች መልኩ ለእናንተ እና አሪፍ አድርጌ ለማቅረብ promise ገባለሁ ማለት ነው። ቤተሰብ ዝም ብዬ የራሴ family የሆኑ ቤተሰቦቼ ሳማክር ነበር። YouTube ልጀምር ነው ምን ይመስላችኋል እያልኩኝ ሳማክርና አንዷ እህቴ በጣም ያበረታታችኝ፣ በጣም እንድገፋበት ያደረገችኝ ብዙ ነገሮች ከማዘጋጀት ጀምሮ ማለት ነው። እና still training ኡ የ YouTube ኮርሱ ለመውሰድ በጣም ገፋፍታኛለች። ክረምቱን እሱን ተጠቀምኩበት። በተጨማሪ ልክ ትምህርቱ ሳልጨርሰው እቃዎች በቃ ይሄ ለ YouTube ሰራተኛ የሚሆኑ እቃዎች ናቸው በሚል ፓኬጅ በሚባል ደረጃ በጣም ብዙ እቃዎች ልካልኛለች። እና በዚህ አጋጣሚ ታናሽ እህቴ ነች፣ መረብ ትባላለች። በጣም የምወዳት እህቴ ነች። ላመሰግናት እወዳለሁኝ። ይሄ ቪዲዮ post አድርገው በአንደኛ ደረጃ ቅድሚያ ለእሷ ነው share ማድረግላት። ለሁላችሁም share አደርግላችኋለሁ። Normally ግን ለእሷ በ VIP ነው ምልክላት እና በጣም ገፋፍታኛለች። በጣም ደግሞ support አድርጋኛለች። በቃ በዚህ ሀሳብ እንድገፋበት ማለት ነው። ከኢንተርኔት ጀምሮ ማለት ይሄ ማለት normal ነው። Already ኢንተርኔት መግዛት ወይም ሌላ mic እና ring light ምናምን መግዛቱ ብርቅ አይደለም። ግን ትምህርቱ ሳልወስድ shame እንዲይዘኝ በቃ ጠንክሬ እንድማር ማለት ነው። ምን ልላችሁ ፈልጌ ነው፣ ልክ ትምህርቱ እንድማረው ወጄ ፈቅጄ እንድማረው አድርጋኛለች። ምክንያቱም ኢንተርኔት ቀድማ አዘጋጀችልኝ። ከዛ tripod፣ ሌላ ring light፣ gimbal፣ neck mic። ለምሳሌ gimbal ኡ ይሄ ነው። እነዚህ አይነት gimbal ኦች ማለት ነው። በቃ የሚገርም face track ያለው gimbal ነው። የሚገርም gimbal አለ። Neck mic፣ በጣም አሪፍ neck mic አለ። Look፣ ይሄን neck mic አለ። ከዛ ring light አለ። የሚገርም ring light አለ። በተጨማሪ tripod አለ፣ just ስልክ ብቻ የሚይዝ ማለት ነው። እና እነዚህ ነገሮች ቀድማ ስታሟላልኝ ነበር። ልክ ካሟላችልኝ በኋላ ደግሞ እኔ ወጥሬ በቃ ወደዚህ editing ኡ በተለይ ከባድ ነው እና time ይወስዳል ምናምን፣ ግን ወጥሬ እንድማረው ምክንያት ሆኖኛል ልላችሁ ፈልጌ ነው። እና So እነዚህን እቃዎች ተጠቅሜ እኔ አሪፍ vlog ኦች እንድሰራላችሁ፣ ውሎዬ እንዳሳያችሁ፣ በተጨማሪ ስራዎቼ እሱን ለማድረግ ዝግጅቴን ጨርሻለሁ። እኔ ወንድማችሁ እንግዲህ YouTube ላይ subscribe እንድታረጉኝ፣ share እንድታረጉልኝ በትህትና እጠይቃለሁ። ለምታደርጉኝ ትብብር ደግሞ በእውነት በጣም አመሰግናለሁ። Thank you ልላችሁ እወዳለሁኝ። ደግሞ subscribe፣ share፣ like በማድረግ እንደምትተባበሩኝ ደግሞ በጣም እርግጠኛ ነኝ። ለምታደርጉልኝ ትብብር በጣም እያመሰገንኩኝ በጣም ነው የማመሰግነው። ለምታደርጉልኝ ነገር በጣም thank you። ይሄም ፓርክ ግንፍሌ ፓርክ ነው። በጣም ነው የሚያምረው። በቃ እዚህ ጋር መጥተህ ብትውል የማይሰለች ሰፈር ሆኗልና በጣም ደስ የሚል ፓርክ ሆኗል። እሱን ልንገራችሁ ብዬ ነው። በተጨማሪ ከካሜራ ጀርባ ያለችው ልጄ ነች። ያው በጣም ጎበዝ እያለችኝ ነበረ። ይሄን እንትን አድርግ፣ እንደዚህ አድርግ ምናምን እያለች እያረመችኝ ነበረ። ከካሜራ ጀርባ ያለች ልጄ ነች እና በዚህ አጋጣሚ ውዷ ልጄ ላመሰግናት እወዳለሁኝ። ይሄን ፓርክም እንግዲህ በጣም ወደነዋል። በጣም የሚያምር በቃ ማለት ስቱዲዮም አላስፈለገንም። እዚህ መጥተን relax አድርገን የሚያምር view አለው ያው ቀርጸናል ማለት ነው እና ደስ እያለን ይህን አካባቢ enjoy አድርገነዋል ልላችሁ እወዳለሁኝ። በሚቀጥለው 4 ኪሎ እንሄዳለን። 4 ኪሎ ፕላዛ ልጄ ታስጎበኛቸዋለች። እንግዲህ በሚያምር ሁኔታ እዛም ያለው ነገር በጣም ደስ የሚል ነገር ነው፣ እናየዋለን ማለት ነው። 4 ኪሎ ፕላዛ አካባቢ በትንሹ እናሳያቸዋለን እና በጣም የሚያምር view እንዳለው አይተናል። በድጋሚ ሂድን እናያለን ማለት ነው፣ እናንተን ለማሳየት ያክል።
ሂሊ ነይ በቃ እሺ ነይ።
ሰላም ቤተሰብ እንዴት ናቸው? ይሄው 4 ኪሎ ፕላዛ አካባቢ እንግዲህ በተወሰነ መልኩ እንደዚህ መጥተን አንዳንድ መውሰድ ያለብን ቪዲዮ ወስደናል። በጣም ደስ የሚል ቦታ ነው። እናም በጣም እየተጫወትን ነበር ከልጄ ጋር። ያው በጣም ደስ ብሏት ነበር እሷ ራሱ እና ኃላፊነት ስለተሰጣት ማለት ነው። እና እስኪ በአንቺ ልጀምር እስኪ ለውድ ተመልካቾቼ ብያት እና እንደዚህ ሾፍ ሾፍ አድርገን አይተን አልፈናል። እስከ 70 ደረጃ ነው የሄድነው። 70 ደረጃ አካባቢ የመስተዋት ድልድይ አለ። እዛ ሌላ fun ነበር፣ በቃ የሚያስቅ ሁኔታ ነበረ። ዝናባማም ነበር አየር ጸባዩ። እንዲሁም በጣም ፈርታ ልጄ በጣም ፈርታ ነበር እንትኑ ይህ ድልድይ ማለት ነው። እና በቃ 4 ኪሎን አካባቢ እንደዚህ ገባ ወጣ ብለን አየናት። ከዛ ወደ 70 ደረጃ ሄድን ማለት ነው። ከዛ በፊት ግን 4 ኪሎ ይሄ underground የተሰሩ ሱቆች አሉ። እሱም ገብተን ጎበኘን ምናምን በጣም ያምራል። ውስጡ የሚገራርሙ ቤቶች አሉ። እንዲሁም ውጭ በጣም የሚያምር አየር የሚያምር ሁኔታ ነው ያለው። View በጣም አሪፍ ነው። እሱን ሾፍ ሾፍ አደረግንላችኋለሁ። በጣም ደስ ይል ነበር። እዚህ ውስጥ በጣም ጥሩ እይታ አለው። ጥሩ እንቅስቃሴም አለው። በቃ ውስጡ ድምቅ ያለ ነው። የበዓሉ ይዘት አልለቀቀውም። እንደገና ደግሞ በቃ የሌለ ታሪክ ነው። በቃ ይሄ አቋራጭ በቃ ዝናባማም ሲሆን ከዝናብ ውጭ በጣም ተመራጭ ሆኗል። ይሄን መንገድ አቋራጭ ሆኗል። ከቤተ ክርስቲያን በኩል በስላሴ በኩል ጀምረህ እስከ ወደ ሚኒሊክ የሚያስወጣው ማለት ነው። ወደ ሚኒሊክ ትምህርት ቤት የሚያስወጣው side እና እንደዚህ ፏፈሽ አለች ሀሌሉያ። ደግሞ በቃ 4 ኪሎን ሾፍ ሾፍ አድርገን ቀጥታ ጉዞ ወደ ፒያሳ አካባቢ ነበርና 70 ደረጃ ስንደርስ በቃ እዚህ ጋር ሌላ ተአምር ነበረ። ምክንያቱም ኃይለኛ ዝናብ ዘንቦ ነበር። ይሄ ድልድይ ስር ልክ ውሃ መኖሩን ካወቀች በኋላ በጣም ነበር የደነገጠች። በቃ የምትገባበት ቦታ ነበር የጠፋትና ድንገት ሆነባት በጣም ደንግጣ ነበር። እኔ ራሱ በቃ shame ይዞኝ ነው እንጂ በጣም ያስፈራ ነበር። በቃ ይሄ ድልድይ በጣም አዲስ ተአምር ነው። በቃ ማለት ስለማናውቀው መሰለኝ አላውቅም፣ ብቻ ያስፈራል። አይደለም ልጄ እኔ ራሴ ፈርቼ ነበር።